ናችሁ ወይ? ዛሬ ያው ክፍል 5 ይዘን መጥተናል። ይኸው እንደምታዩት ሽፎን ይሄን ይመስላል። አሁን አንገት ላይ የሆነ አበባ ነገር እናስገባለታለን። ከዛ እጅጌ እናስገባለታለን። ገበር አልገባም፣ የታችኛው ገበር ማለት ነው። እሱን እየገጠምን እናሳያለን። ትንሽ ይሄኛው አንገቱ ማለት ነው። ይሄ አንገቱ 90 ዲግሪ አለ። እንደሱ አበባ ነገር እናደርጋለን። አሁን አበባው እንዴት እንደሚሰራ እንደሚሸነሸን የሚያሳያችሁ ነው። ተከታተሉ። አዲስ የሆናችሁ subscribe አድርጉልኝ። አሁን ይሄ አበባ እኔ ለእጅጌና ለአንገት ላደርግለት ነው። አንዳንድ ሽፎኖች ስላለ እንደዚህ የሚሰሩ ሁለቱ ጠርዙ ትቀማቅሙትና በ6 ሴንቲሜትር እዛ እንደዚህ እያደረጋችሁ እንደዚህ የአበባ ቅርጽ መስጠት ነው ማለት ነው። ያው እንደምታዩት ነው። ይህ አበባ ስራ ማለት ነው። ከዛ ምን እናደርጋለን? ይህ አንገቱ ላይ ከዚህ እንጀምርና ከኋላ እና መሀሉ ላይ እየሰፋ መሄድ ነው፣ ዙሪያ ማለት ነው። ያው እንደምታዩት ይህን ስፒን አንሳ መውጣት ስላለበት ነው። እዛ ከዚህ ጀምርና ከኋላ ከዚህ እኮ ነው የምጀምረው። ከዛ ጫፍ ጫፉን ልዞር ነው። መጀመሪያ ስላስተካከልኩት ነው፣ ማገናኘት ብቻ ነው።
ማለት ነው። አሁን ወዴት እንሄዳለን? ወደ ገበር። ገበር ስንሰፋ ቀጥታ ወደ ውስጥ ገብተን እዚህ ጋር የጀመርንበት አለ፣ የገጠምንበት ቦታ እንሄድና በላይ በኩል እዚህ ነው የምጀምረው። ከዚህ ጀምሮ ወደ ታች ነው የማደርገው። በመሀል አድርጌ አሁን ይሄ ገበር ይሄ 80 ነው፣ ወገብ 80 ነው፣ ግን ይሄ 110 አካባቢ ነው። ትንሽ ያዝ ያዝ እያደረኩ ዞራለሁ ማለት ነው። ሳይበዛ በትንሹ አድርጌ ገበሬ ወደዛ ይደፋዋለሁ። ደፍቼ እሱ እንዳይዝበት ጥንቃቄ ማለት እዛ ያዝ ትንሽ ጫፍ ላይ ነው የሚቀጥለው፣ በዛውም ይሰውርልናል። አሁንም ያዝ ትንሽ በጣም ከጠበበ ገበሩ አያስራምድም ማለት ነው። ይጠባል። ልክ አሁን ሜትር ከ20 ነው። በቂ ነው። ቁመቱ የልብሱ ቁመት 88 ነው። ይሄ ግን 80 አድርጌዋለሁ። አንድ 10 ሴንቲሜትር ይቀጥላል። ብለን ያዝ ያዝ እያደረግን መሄድ ሳይበዛ ማለት ነው። ያው አመጣጥናለሁ፣ ይበቃኛል አይበቃኝም። ከዛ መያዝ ነው። እያየሁ ነው። አሁንም ይዛለሁ። አሁንም አለኝ፣ ያዝ አደርጋለሁ። አሁንም አለኝ። አንድ ጊዜ ብዬ ጨርሳለሁ ማለት ነው። ያው ገበር ያዝ ያዝ አድርጌ ጨረስኳል። ከዛ መስፋት ነው ወደ ታች መግጠም ማለት ነው። ገበሩ ከገበሩ ነው። ከዛ ይሰወራል። ስፌቱ ራሱ ወደ ውስጥ ነው የሚገባው። እንዲህ ስንገለብጠው ወደ ታች ስለሚገለበጥ ቻቻ መቀመጥ ነው። ከዛ ይሄ ገበር ወደዛ ስንመልሰው አሁን ይሄ ልብስ ወደዚህ ሲደረግ ስፌቱ ወዴት ይሆናል? ወደ ውስጥ ይገባል ማለት ነው። እንደምታዩት ነው። አሁን የዚህ ስፌት ወደ ውስጥ ገባ ማለት ነው። ወደዚህ ይገባል። የዚህኛው በቃ በአጋጣሚ ይሰወራል ማለት ነው። እንደዚህ አድርገን እዚህ ከፍተን ብናየው አያችሁ ተሰወረ ማለት ነው። ወደ ውስጥ ወደ ወገብ ላብቼ ተሰወረ ማለት ነው። እሺ አሁን ምን ይቀረናል? እጅጌ ብቻ ነው የሚቀረን። እጅጌ ያው ቆርጠን አስተካክለን ቆርጠን አለ። ስለዚህ center ምልክት እያደረኩት የነበረው አሁን እነዚህ ስፒሎች ማንሳት አለ።
ትከሻው ጋር ነው የምንጀምረው። እጅጌ ሲገባ የትከሻ ነው። ከዛ ልብሱ መልክና ፈርስ የሚባል ነገር አለ። ያው መልኩ እዛ ጋር ነው። መልኩ ወደ ውስጥ እናደርግና እዚህ ጋር ምልክት ያደረኩበት ቅድም center ሯ ይቺ ናት። ከዛ ትከሻ ላይ ግማሿ ወደዛ ግማሿ ወደዚህ ይሄዳል ማለት ነው። እንደዚህ ዞሮ እዚህ ጋር ከደረስን በኋላ ደግሞ ወደ ኋላ center አለ ያዘ ትከሻው ላይ ደግሞ ወደዚህ እንዞራለን ማለት ነው። እንደዚህ አድርገን እሺ፣ አሁን ይሄ እንደምታዩት ይሄ ወደዚህ ስንገለብጠው እዚህ ጋር አሁን ወደ እጅጌ ተቀየረ ማለት ነው። አሁን ቀጥታ ምን እናደርጋለን? እንገጥማለን ማለት ነው። እጅጌ 22 አላለም? 22 ሆኗል። ስለዚህ ቀጥታ በውስጥ በኩል ወደ ታች ይገጠማል። እዚህ straight ወደ ላይ ትዕግስት ያስፈልገዋል። እንግዲህ ሽፎን መስራት የምትፈልጉ ሰዎች እነዚህ procedure ኦች፣ አካሄዶች በቃ መከተል አለባችሁ። እናንተን ለማሳየት ብዙ መስዋዕትነት ያደረግነው ነገር አለ ነው። እናንተ ደግሞ ፍላጎት ካላችሁ ይህ ነገር በትዕግስት መከታተል፣ ማየት፣ ደጋግሞ ማየት፣ pause እያደረጉ ማየት። እጅጌ ላስቲክ ይገባል ብያችኋለሁ። ይሄ በጣም ሰፊ ስለሆነ ያኛው እጅጌ ካስገባው በኋላ ላስቲክ፣ የክር ላስቲክ አድርጌ ስለማጠብቀው ችግር የለውም። አሁን ይሄ እንደምታዩት ገጥሜዋለሁ። ይህ ሲገለበጥ አይመጣም።
ሰፋ እዚህ ጋር ወገብ ላስቲክ ይገባል። አሁንም ቅድም እንደሰራሁት እዚህ ጋር መሀሏ አለቻት፣ መሀሏን እዚህ ጋር ምልክት አድርጌያለሁ። ስቆርጥ ከዚች ከመሀሏ ጀምሬ መልኳን ወደ ውስጥ ወደ አንገት አድርጌ ይይዘዋለሁ ማለት ነው። ቀጥታ ሊሄድ ነው ወደዚህ። አሁን ግማሽ አለ ወደዚህ የመጣሁት፣ ግማሽ ደግሞ እዚህ ጋር እመጣለሁ ማለት ነው። ትከሻው ወደታች። አበባ ከፈለጋችሁ እዚሁ መሀል ላይ ማድረግ ይቻላል። ሳይገጠም በፊት አሁን አንዱ ረስቼ ነው አደርገዋለሁ። በጣም ነው የሚያምረው። ላይ ላድርገው እስኪ። እጅጌ ከገጠምኩ በኋላ ሽፎን ስለሆነ በዛኛው ስራ ነው። Creative መሆን ነው። በቃ ቀላል ነው እኮ፣ ዋናው basic ኡ ከያዛችሁ እነዚህ ተራ ነገሮች ናቸው። ፋሽን መቀየር ማለት ነው። አሁን ይሄ አሁን የመጣልኝ ሀሳብ ነው። ልክ አንገቱ ላይ አበባ እንዳደረኩለት እጅጌ ትከሻ ላይ አበባ ማድረግ ነው። እንዳትገጥሙ ጥንቃቄ እያደረጋችሁ ዙሪያ ይሄን ራሱ በትከሻው ነው። ታዩታላችሁ። አሁን ይሄ አበባ ትከሻ ላይ ለውጥ እንደሚያመጣ። Creativity ነው። ዙሪያ እያደረኩበት መሀል አድርጌ እሺ፣ ይኸው አይሻልም? አሁን ከዛችኛዋ ትከሻና ከዚች አስገባላታለሁ። ያችኛው እንደምታዩት ያው ትከሻ ላይ ሆኖ ማለት ነው፣ ውበት ይሰጠዋል። እንደዚህ ሲሆንና እንደዚህ መላጣ ሲሆን ልዩነቱን እዩት። ስለዚህ ይገባላታል ማለት ነው። አሁን ልግጠመው። ይሄ ቀጥታ ይሄዳል ማለት ነው። መግጠም ብቻ ነው። Balance ማድረግ አለባችሁ። ተሳስቻለሁ ያለ ነው። ይሄ ጠርዝ ስለማይቀመቀም የግድ balance አድርገን ነው ወደታች መሄድ ያለብን። ወይ በዚህ በኩል መጀመር ነው። እንደዚህ አድርጌ ተመልሼ ከላይ መጀመር አለ። አይቀመቀሙም። ይቀመቀም እንቆርጠዋለን። አይቆረጥም። ይቆረጥ አይደለም። እሺ አሁን አለቀ። አልቋል አልቋል። ሆኖ ግን ላስቲክ ብቻ ይቀራል። ላስቲኩን ላሳያችሁና እንዴት ስንገለብጠው እንደዚህ አይነት እጅጌ መጣ። ይሄ ያምራል። ስለዚህ እዚች ጋር እንዴት ይገባል ላስቲክ የሚለው እናሳያችሁና ላስቲክ ላስቲክ ያው ክር ላስቲክ አለኝ። ይህንን ምን አደርጋለሁ አሳይቻችኋለሁ። ክር አገባብ የክር ላስቲክ ምንድን ነው፣ እንዴት ነው የሚገባው የሚለው የቀሚስ ወገብ በክር ላስቲክ ዘዴ 2 ምናምን ብዬ ነው መሰለኝ። መጀመሪያ ቪዲዮ ሄዳችሁ አገባቡ ማየት ትችላላችሁ። ይህን እናወጣና ለእጅጌ ይሆናል ማለት ነው። እሱ እቺ ክር አወጣታለሁ። ከዛ ላስቲኳ ያው የክር ላስቲክ ማለት እንደዚህ እዚህ ጋር ነው። ክር ላስቲክ ያው ለማስታወስ ያክል ነው። ከዛ ይህንን directly የላይኛው ክር normal ነው ማለት ነው። ምንም የሚቀይረው ነገር የለም። ከዛ እጅጌዋ እጅጌ ነው ፈልጋት ከዚህ ጀምርና ሄድበታለሁ ማለት ነው። ከውስጥ ነው እንትኑ የክር ላስቲክ ውስጥ ሆኖ ከላይ እንደዚህ እያደረኩ መሽከርከር ነው። ከዛ ትንሽ በጣም አንድ ሄደናል። እንደግማለን ማለት ነው። ከፍ እና ነገር እዚህ ጋር ዞር እንሄዳለን።
ሰሩ ከሆነ በጣም ቀላል ነው። እጅጌውም አንድ ላይ ነው የምትሰሩት። እያንዳንዱ የገበያ ምናምን ከሆነ ከዛ ደግሞ እየጨመራችሁ ነው የምትመጡት። እንደዚህ አይቆይም። ከዛ እንደዚህ እያለ እያደረግን ይሄዳል ማለት ነው። ከዛ ሌላ እንደ ፋሽን ደግሞ ማለት ነው ምን ታደርጋላችሁ መሰለኝ? ከትከሻው ወደ ላይ ስታደርጉት ጥብብ ያደርገዋል። አሁን ይሄ አንድ አራት አምስት መሆን አለበት። ይቺ አሁን ገና ናት፣ ሶስት ነው ያዝኩት። አሁን ይሄ ላስቲክ ካሳያችሁ ያኛው አላሳያችሁም፣ ምክንያቱም አንድ አይነት ስለሆነ ጊዜም ይጨርሳል። ለእናንተ እንጂ ለእኔ ችግር የለውም፣ እሰራዋለሁ። አሁን ግን ላስቲክ እጅጌ አገባብ እንዴት ነው የሚለው ይህን ያክል ካያችሁ ድጋሚ መስራቱ ቀላል ነው። እና አሁን ይሄ መውጣት አለ ጨምርለታል። አሁን እንዳይንዛዛባችሁ ብዬ ነው። እንደምታዩት ያው እጅጌው እዛኛው አሁን ሽፎኑ አለቀ። እቺ ትከሻዋን የራሴ ያስገባታለሁ። የሆነ መጠነኛ ሀሳብ ስለሆነ የራሴ ሽፍኜ እንደምታዩት በጣም የሚያምር ነው። ይሄ ደግሞ ከፍ ተብሎ እስከዚህ ድረስ ላስቲኩን እንጨምርበታለን። ይኸው እንደዚህ አይነት ሽንሽን ትከሻው ላይ እንጨምራለን። ይህም አንገቱ ነው። ስለዚህ ይሄ ሽንሽንና ይሄኛው ይቀረኛል። ያው አስተያየት comment ካላችሁ ጻፉልን፣ subscribe፣ share አድርጉልን። እናመሰግናለን በጣም ቻው።